ሌላው በሀገሬ ቢዝነሳችን የምንመለከተው ጉዳይ እንግዲህ በሚሊኒየም አዳራሽ አንድ የንግድ አውደ ርዕይ ተከፍቷል። ይህ የንግድ አውደ ርዕይ እንግዲህ የተለያዩ ዓለም አቀፍና ሀገር አቀፍ አምራች ተቋማት በተለይ የተለያዩ ምርቶች የሚያገለግሉ packaging ወይ ደግሞ የማሸጊያ ቁሶችን፣ የማሸጊያ ማምረቻ ማሽኖችን እንግዲህ እያስተዋወቁ ይገኛሉ። እዛም በመሄድ ደግሞ ያለው ነገር ምን ይመስላል የሚለውን ተከታትለን እንመለሳለን። ጉዞ ወደ ሚሊኒየም አዳራሽ። ሀገራት ምጣኔ ሀብታቸው ለማሳደግ የተለያዩ ዘርፎችን ትኩረት አድርገው ይሰራሉ። ለምሳሌ ቱሪዝምን፣ ግብርናን፣ ኢንዱስትሪን እንደየተፈጥሯቸው እንግዲህ ዘርፎችን በማሳደግ ምጣኔ ሀብታቸውን፣ ኢኮኖሚያቸውን ያሳድጋሉ። ኢትዮጵያም የግብርና ዘርፉን እንግዲህ በዋናነት እየተጠቀመችበት እንደሆነ ይነሳል። አሁን የምጠጣውን ቡና ጨምሮ ሌሎች ምርቶችን በዋናነት ወደ ተለያዩ ሀገራት እየላከች የውጭ ምንዛሬን ታገኛለች። ከዚህ ባለፈ እንግዲህ ወደ ኢንዱስትሪው ዘርፍ ለመሻገር ወደዛ ለመሄድ የተለያዩ ጥረቶችን፣ የተለያዩ እንቅስቃሴዎችን እያደረገች ትገኛለች። ተመልካቾች፣ ይህንን ጉዳይ እንዲሁ ያለ ነገር አላነሳ ነው። አሁን የምገኘው ሚሊኒየም አዳራሽ ነው። በዚህ አዳራሽ እንግዲህ የተለያዩ አሁን ያነሳሁትን የኢንዱስትሪ ምርቶችን፣ የግብርና ምርቶችን፣ በተለይ ደግሞ እነዚህ ምርቶች ፓኬጅ በማድረግ በማሸጉ ላይ የተሰማሩ የተለያዩ ዓለም አቀፍና ሀገር አቀፍ ኢንዱስትሪዎች ምርቶቻቸውን ይዘው እዚህ ከሸማቾች ጋር እንዲሁም ደግሞ እነሱን መሰል ከሆኑ ተቋማት ጋር የእውቀት እንዲሁም ደግሞ የቴክኖሎጂ ሽግግርን እያደረጉ ይገኛሉ። ሀገሬ ቴሌቪዥንም እንግዲህ እዚህ ተገኝቶ ያለውን ሁኔታ ለመዳሰስ ወደ እናንተ ለማድረስ ጥረት እያደረገ ይገኛል። ስለዚህ ዞር ዞር እያልን እንጠይቃለን። ምን ይዛችሁ መጣችሁ፣ ምን አይነት ምርቶችን ይዛችሁ መጥታችኋል የሚለውም እየጠየቅን አምራቾቹን፣ ኢንዱስትሪዎችን ወደ እናንተ የምናደርስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
የተቋማችን ስም እንደምታየው እዛ ጋር Gold Horse Adhesive ይባላል። ይሄ adhesive እንግዲህ እንደ ማጣበቂያ ነው የምንጠቀመው ለተለያዩ ለመጽሐፍቶችም ሆነ ለተለያዩ ካርቶን ምርቶች ላይ የምንጠቀመው ነው። ለ packaging ም ይሆናል። ይሄ ደግሞ ሌላ አይነት ምርታችን ሲሆን እንግዲህ አሽገን ለመሸጥ የምናስባቸው product ኦችን ለምሳሌ ቡና ሊሆን ይችላል፣ ሻይም ሊሆን ይችላል፣ የተለያዩ ደግሞ ጥራጥሬዎችም ሊሆን ይችላሉ መጠቀም እንችላለን።
HPC Chemical and Machinery ላለፉት 10 ዓመታት በኢንዱስትሪዎችን በማማከር፣ ፕሮጀክቶችን በመቅረጽ፣ ከዛም ባለፈ የኢንዱስትሪ ኬሚካሎችን በማስመጣት፣ ማሽነሪዎችንም በማስመጣት፣ በመግጠም ማማከርን እነዚህን የተለያዩ ስራዎችን እንሰራለን ማለት ነው። እዚህ ጋር የሚታዩት ሁለት ማሽኖች ናቸው። እነዚህ ሁለት ማሽኖች product ኣችንን ከሰራን በኋላ ወደ packaging ኦች ያስፈልጉናል። ስለዚህ አሁን ይህንን ብንወስድ ይሄኛው powder ለሆኑ ነገሮች pack የምናደርግባቸው material ኦችን ስናዘጋጅ fill ያደርግልናል። ራሱ መዝኖ መጥኖ ሲሰጠን እኛ packaging ኣችንን በማቅረብ ለዛ fill ያደርግልናል ማለት ነው። ይህ በተመሳሳይ ሆኖ ያኛው ደግሞ powder ነገሮችን ምን ይሆናል ማለት ነው፣ በላስቲክ አሽጎ ራሱ pack አድርጎ አውጥቶ መዝኖ መጥኖ pack አድርጎ የሚያወጣልን ማሽኖች ናቸው እዚህ ጋ ያሉን።
የጭላሎ Food Complex ከሚያመርታቸው ምርቶች ውስጥ በዋናነት የሚታወቀው አንደኛው ኦኬ ፓስታ የሚባል ነው። ሁለተኛውም ኦኬ ማካሮኒ፣ ሶስተኛው ኦኬ ዋፈርስ በትልቁም በትንሹም፣ እንዲሁም ደግሞ ኦኬ ኑድልስ የሚባል ምርቶች ያመርታል። ከዛ በተጨማሪ ደግሞ ጭላሎ Food Complex ለሀገር መከላከያ የሚውል high energy ወይም ጋሌጣ ብስኩት የሚባለውን ያመርታል።
ይዘን የመጣነው የተለያዩ በፕላስቲክ packaging የምንጠቀምባቸውን በ roll ኦቹና እንደዚሁም ደግሞ በዚፕ የሚዘጉ ማሸጊያዎችን ነው ይዘን የቀረብነው። ያው የሚፈልጉት ከዛ ወደዚህ ማለት እዚህ ሀገር ውስጥ የሉም፣ ቻይና ነው ያሉት። ትእዛዞችን ተቀብለን ማቅረብ ነው። አሁን ለምሳሌ ከትንሽ ግራሞች ጀምሮ እስከ ትልቅ ግራሞች እንደምታያቸው የቡናዎች አለ፣ ለጨው ማሸጊያ የምንጠቀምባቸው አንድ ሰው በሚፈልገው መጠኑ አሁን ለምሳሌ እንዳልኩ ከትንሽ ሊሆን ይችላል፣ የቡና ሊሆን ይችላል። ትእዛዝ እንቀበላለን። ያንን ትእዛዝ ደግሞ አገልግሎት እንሰጣለን ማለት ነው።
ማስፋፊያዎች እያደረገ ስለሆነ የውጭ ምንዛሬን ቢመቻችልን፣ አሁን ካለው በተጨማሪ በደንብ ማስፋፊያዎችን በደንብ አድርገን እንድንሰራ የውጭ ምንዛሬ ቢመቻችልን፣ ከዚህ በተጨማሪ ደግሞ የብድር አገልግሎት በመንግስት በጣም ብንደገፍ የሚል አስተያየት ነው ያለኝ። ይሄ ቢደረግልን እውነት የህዝቡን ፍላጎትና በሀገር ውስጥም በትልቅ ደረጃ ተደራሽ መሆን የምንችልበት ሁኔታን እንፈጥራለን የሚል ሀሳብ አለኝ። ከዛ በተጨማሪ ጭላሎ ፉድ ኮምፕሌክስ እንዲሁም ከሀገር ኢኮኖሚ አንጻር ትልቅ የሆነ የግብር ከፋይ ደረጃ የያዘና እውቅናም በመንግስት የተሰጠው ድርጅት በመሆኑ በዚህ በመንግስት በጣም ቢታገዝ የተሻለ ውጤት ለሀገሪቱም የሚያስገኝ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
እንግዲህ እንደዚህ አይነት ነገሮች ከተለያዩ ሰዎችም በተለያዩ field ላይ በሚሰሩ ሰዎችም መገናኘት፣ አሁን ዛሬ ብዙ አይነት ሰዎችን አግኝተናል። በዚህም ዙሪያ በማሸጉም ዙሪያ ያሉ፣ በነዚህ በማጣበቂያዎችም ዙሪያ ያሉ ሰዎችም ብዙ አግኝተናል። ይሄ ደግሞ እድል ምንን ያመጣል ካልከኝ የተለያዩ company ዎች ከኛ ጋር የሚሰሩትን product ኦች ኢትዮጵያ ላይም እንድንጀምር እድል ይሰጣል ብዬ አስባለሁ።
እንደዚህ ኤግዚቢሽኖች መኖር ከመጀመሪያ ሰዎች ወደዚህ ኢንዱስትሪ፣ ወደ ተለያዩ ኢንዱስትሪ መግባት ይፈልጋሉ እና እነዛን በአማራጭነት እንዲያዩ የተለያዩ ድርጅቶች እዚህ ቀርበዋል። ስለዚህ እንደ አማራጭ እኛ ደግሞ የተሻለ ባለቤቱ ወይም የኛ ድርጅት ያበሻ ነው። ከዛም ባለፈ ከተለያዩ ሀገሮች ከመስራታችን እንደ advantage የሚታይ ነው ማለት ነው።
እነዚህ እንትን use and throw የሚባሉ ናቸው። ለምግብ ፓኬጅ የሚያገለግሉ፣ ለመጠጥም። Okay። ለድግስ ምናምን አሪፍ ናቸው አይደል? So እናንተ ማሽኑን ነው የምታመጡት። ተመልካቾቻችን፣ እንግዲህ እንደተመለከታችሁት በሚሊኒየም አዳራሽ ተገኝተን የተለያዩ ተቋማትን በተለይ ደግሞ የኢንዱስትሪ ምርቶችን፣ የግብርና ምርቶችን በማሸግ እንዲሁም ደግሞ በማተም የ packaging ስራ የሚሰሩ ኢንዱስትሪዎችን፣ የ packaging ስራን የሚያግዙ ማሽኖችን የሚያመርቱ፣ የሚያስመጡ ተቋማትን አይተናል ማለት ነው። ይህ አውደ ርዕይ እንግዲህ እስከ ግንቦት 10 ድረስ የሚቆይ ነው። ስለዚህ በዚህ ምርት ላይ ያላችሁ ተመልካቾች መጥታችሁ ማየት፣ መጎብኘት፣ connection መፍጠር፣ ከአምራቾች ጋር መገናኘት ትችላላችሁ። የዛሬው ቢዝነስ ይህንን ይመስላል።